ኦሪት ዘፍጥረት ምዕራፍ 2 ክፍል 3። ባለፈው ፕሮግራማችን ኦሪት ዘፍጥረት ምዕራፍ 2 ከቁጥር 1 እስከ 3 ያሉትን ጥቅሶች እንዳጠናን፣ በተለይ በቁጥር 2 እና 3 ላይ ስለ እግዚአብሔር ሰንበት ከተጻፈው በመነሳት በሌሎች የመጽሐፍ ቅዱስ መጽሐፍት ስለ ሰንበት የተጻፉ ጥቅሶችን እና ስለ ሰንበት ጌታችን ክርስቶስ ኢየሱስ ያስተማረውን በጥልቀት ተመልክተናል። በዛሬው የኦሪት ዘፍጥረት ምዕራፍ 2 ጥናታችን ደግሞ ከኦሪት ዘፍጥረት ምዕራፍ 2 ቁጥር 4 እንጀምራለን። ኦሪት ዘፍጥረት ምዕራፍ 2 ቁጥር 4። እግዚአብሔር አምላክ ሰማያትንና ምድርን በፈጠረ ጊዜ የተከናወኑት እንደዚህ ነበር። እግዚአብሔር አምላክ ሰማያትንና ምድርን ሲፈጥር ኦሪት ዘፍጥረት ምዕራፍ 2 ቁጥር 5 የሜዳ ቡቃያ ገና በምድር ላይ አልታየም፣ የምድር ተክልም ገና አልበቀለም። ምክንያቱም እግዚአብሔር አምላክ በመሬት ላይ ገና ዝናብ አላዘነበም ነበር፣ ምድርንም የሚያለማ ሰው አልነበረም። በኦሪት ዘፍጥረት ምዕራፍ 1 ጥናታችን እጽዋት የተፈጠሩት በሦስተኛው ቀን እንደነበር እናስታውሳለን። ኦሪት ዘፍጥረት ምዕራፍ 2 ቁጥር 6 ነገር ግን ውሃ ከመሬት እየመነጨ የምድርን ገጽ ያረሰርስ ነበር። ሰማያትና ምድር ሲፈጠሩ ውሃም መፈጠሩን እናስተውላለን። ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 እግዚአብሔር አምላክ ከምድር አፈር ወስዶ ሰውን አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ሆነ። በኦሪት ዘፍጥረት ምዕራፍ 1 ጥናታችን እንደምናስታውሰው የሰው ልጅ የተፈጠረው ከፍጥረት በስተመጨረሻ በስድስተኛው ቀን መሆኑን፣ በምድር ላይ የተፈጠሩ ፍጥረቶችን እንዲገዛ ስልጣን እንደተሰጠው፣ የሰው አካል የተሰራው ከምድር አፈር መሆኑን፣ ነፍስ ሕይወት ግን ከእግዚአብሔር እንደተገኘ። ኦሪት ዘፍጥረት ምዕራፍ 2 ቁጥር 8 እግዚአብሔር አምላክ በምስራቅ በኤድን የአትክልት ስፍራ አዘጋጀ፣ ያበጀውንም ሰው በዚያ አኖረው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 9 እግዚአብሔር አምላክም ለዓይን የሚያስደስት ለመብልም መልካም የሆነውን ዛፍ ሁሉ ከምድር አበቀለ። በአትክልቱ ቦታ መካከልም የሕይወት ዛፍ ነበር፣ እንዲሁም መልካምና ክፉን መለየት የሚያስችለው የእውቀት ዛፍ ነበር። በኦሪት ዘፍጥረት ምዕራፍ 1 ጥናታችን እንደምናስታውሰው እጽዋት ከምድር የበቀሉት በሦስተኛው ቀን መሆኑን፣ ኤደን በመጀመሪያ ለተፈጠረው ሰው አዳምና ሔዋን መኖሪያ የነበረ፣ ለዓይንም በሚያስደስትና ለመብል መልካም በሆነ ዛፍ የተሞላ የአትክልት ስፍራ መሆኑን፣ በኤደን ገነት ሁለት የተለያዩ ዛፎች የነበሩ መሆኑን፣ አንደኛው ዛፍ የሕይወት ዛፍ መሆኑን፣ ሁለተኛው ዛፍ ደግሞ መልካምና ክፉን መለየት የሚያስችለው የእውቀት ዛፍ መሆኑን። ኦሪት ዘፍጥረት ምዕራፍ 2 ቁጥር 10 የአትክልት ስፍራውን የሚያጠጣ ወንዝ ከኤደን ይፈስ ነበር፣ ከዚያም በአራት ተከፍሎ ይወጣ ነበር። ኦሪት ዘፍጥረት ምዕራፍ 2 ቁጥር 11 የመጀመሪያው ወርቅ በሚገኝበት በሐዊላ ምድር ዙሪያ ሁሉ የሚፈሰው የፊሶን ወንዝ ነው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 12 ኤውላጥ ምርጥ የሆነ ወርቅ፣ መልካም መዓዛ ያለው ከርቤና የከበረ ድንጋይ የሚገኝበት ምድር ነው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 13 ሁለተኛው በኢትዮጵያ ምድር ዙሪያ ሁሉ የሚፈሰው የግዮን ወንዝ ነው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 14 ሶስተኛው ከአሦር በስተ ምስራቅ የሚፈሰው የጤግሮስ ወንዝ ነው። አራተኛው የኤፍራተስ ወንዝ ነው። ዓለምን ካጠፋው ከታላቁ የጥፋት ውሃ በኋላ ከላይ ከተገለጹት ወንዞች አንደኛው መጥፋቱን በአሁኑ ዘመን እንደሌለ እናስተውላለን። ሶስቱ ወንዞች በአሁኑ ዘመን ያሉ ቢሆንም የሚመነጩበት ስፍራ ከአንድ ቦታ እንዳልሆነ እና የግዮን ወንዝ የፍሰት አቅጣጫው ሙሉ በሙሉ መቀየሩን እናስተውላለን። ኦሪት ዘፍጥረት ምዕራፍ 2 ቁጥር 15 እግዚአብሔር አምላክ ሰውን ወስዶ እንዲያለማትና እየተንከባከበ እንዲጠብቃት በኤደን የአትክልት ስፍራ አስቀመጠው። የኤደን የአትክልት ስፍራ የመጀመሪያው ሰው ልጅ መኖሪያ አድራሻ መሆኑን፣ ኤደንን እንዲያለማ፣ እንዲንከባከብ እና እንዲጠብቅ የመጀመሪያው ሰው መታዘዙን። ኦሪት ዘፍጥረት ምዕራፍ 2 ቁጥር 16 እግዚአብሔር አምላክ ሰውን እንዲህ በማለት አዘዘው፣ በአትክልት ስፍራው ውስጥ ከሚገኝ ከማንኛውም ዛፍ ፍሬ ትበላለህ። ኦሪት ዘፍጥረት ምዕራፍ 2 ቁጥር 17 ነገር ግን መልካምና ክፉን የሚያሳውቀውን ዛፍ አትብላ፣ ምክንያቱም ከእርሱ በበላህ ቀን በእርግጥም ትሞታለህ። ከላይ እንደተገለጸው እግዚአብሔር ለአዳምና በኤደን አትክልት ስፍራ ከነበሩ በርካታ ፍሬ ከሚያፈሩ ዛፎች መካከል የአንደኛዋን ዛፍ ፍሬ ብቻ እንዳይበላ በግልጽ እንዳስጠነቀቀው እና የእግዚአብሔርን ትእዛዝ በመተላለፍ ከበላ ደግሞ ስለሚጠብቀው ቅጣት ወይም ሞት አስቀድሞ እንዳሳወቀው እንረዳለን። ኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ከዚያም በኋላ እግዚአብሔር አምላክ ሰው ብቻውን መሆን መልካም አይደለምና የሚስማማውን ረዳት አበጅለታለሁ አለ። ሰው ወይም ወንድ ልጅ ብቻውን መሆኑ መልካም አለመሆኑንና የሚስማማው ረዳት እንደሚያስፈልገው የእግዚአብሔር ሐሳብ መሆኑን እንረዳለን። ኦሪት ዘፍጥረት ምዕራፍ 2 ቁጥር 19 እግዚአብሔር አምላክ የዱር አራዊትንና የሰማይን ወፎች ከምድር ሰርቶ ነበር። ለእያንዳንዳቸውም ምን ስም እንደሚያወጣላቸው ለማየት ወደ አዳም አመጣቸው። አዳም ሕይወት ላላቸው ፍጡራን ሁሉ ያወጣላቸው ስም መጠሪያቸው ሆነ። ኦሪት ዘፍጥረት ምዕራፍ 2 ቁጥር 20። ስለዚህ አዳም ለከብቶች፣ ለሰማይ ወፎች፣ ለዱር አራዊት ሁሉ ስም አወጣላቸው። ይሁን እንጂ ለአዳም ተስማሚ ረዳት አልተገኘለትም ነበር። ኦሪት ዘፍጥረት ምዕራፍ 2 ቁጥር 21። እግዚአብሔር አምላክም በአዳም ላይ ከባድ እንቅልፍ ጣለበት። አንቀላፍቶም ሳለ ከጎድኑ አንዲት አጥንት ወስዶ ስፍራውን በሥጋ ሞላው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 22። እግዚአብሔር አምላክ ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። ኦሪት ዘፍጥረት ምዕራፍ 2 ቁጥር 23። አዳምም እንዲህ አለ፣ እነሆ ይህች አጥንት ከአጥንቴ ሥጋም ከሥጋዬ ናት፣ ከወንድ ተገኝታለችና ሴት ትባል። ኦሪት ዘፍጥረት ምዕራፍ 2 ቁጥር 24። ስለዚህ ሰው ከአባቱና ከእናቱ ተለይቶ ከሚስቱ ጋር ይጣመራል፣ ሁለቱም አንድ ሥጋ ይሆናሉ። በወንድና በሴት መካከል የሚደረግ ጋብቻ የእግዚአብሔር ሐሳብ መሆኑን፣ አዳምና ሔዋን የመጀመሪያ ተጋቢዎች መሆናቸውን፣ የመጀመሪያው ጋብቻ በእግዚአብሔር ፊት መፈጸሙን እና ይህ ደግሞ ከአዳም ጊዜ ጀምሮ እስከ ዛሬ እና ወደፊትም የሰው ልጆች በምድር ላይ እስካሉ ድረስ ተፈጻሚ መሆኑን የሚያመለክተው በቁጥር 24 የተገለጸው ሰው ከአባቱና ከእናቱ ተለይቶ ከሚስቱ ጋር ይጣመራል፣ ሁለቱም አንድ ሥጋ ይሆናሉ የሚለው ጥቅስ ከሰው አባትና እናት ላልተወለዱት ለአዳምና ሔዋን የተነገረ ሳይሆን ከእነርሱ በኋላ ለሚወለዱ የሰው ልጆች ትውልዶች በእግዚአብሔር አምላክ የተነገረ ትንቢት ነው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 25። አዳምና ሚስቱ ሁለቱም ራቁታቸውን ነበሩ፣ ይሁን እንጂ አይተፋፈሩም ነበር። መጀመሪያ አዳምና ሔዋን ሲፈጠሩ በሰው ልጅ የተሰራ ልብስ አለመኖሩን፣ ራቁታቸውን ቢሆኑም እንኳን አይተፋፈሩም ነበር ሲል ይህ የሆነው አዳምና ሔዋን ኃጢአት ከመስራታቸው በፊት እንደሆነ በኦሪት ዘፍጥረት ምዕራፍ 3 ቁጥር 7 ላይ ወደፊት እንደምናጠናው ኃጢአት ከሰሩ በኋላ የሁለቱም ዓይኖች እንደተከፈቱ፣ ራቁታቸውን መሆናቸውን እንደተገነዘቡ፣ እንደተፋፈሩና የበለስ ቅጠልን እንደ ልብስ እንደለበሱ፣ እንዳገለደሙ እንመለከታለን። የመጽሐፍ ቅዱስ ምሁራን እንደሚነግሩን አዳምና ሔዋን ኃጢአት ከመስራታቸው በፊት በብርሃን የተሸፈኑ ማለትም ብርሃንን እንደ ልብስ የለበሱ እንደነበር፣ በኃጢአት የተነሳ ይህንን ክብር እንዳጡ፣ እንደተወሰደባቸውና እርቃናቸውን እንደቀሩ ይገልጹልናል። ይህንን ከላይ የቀረበ ሐሳብ መጽሐፍ ቅዱስን በመመርመር እውነተኛ መሆኑን በጥልቀት እንመርመር። ለዚህም እንዲረዳን የተወሰኑ የመጽሐፍ ቅዱስ ጥቅሶችን እንመልከት። አንደኛ ዮሐንስ ምዕራፍ 1 ቁጥር 5 ከእርሱ የሰማነው ለእናንተም የምንነግራችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የሚል ነው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 15 እና 16 ያም መገለጥ ከክርስቶስ ኢየሱስ ዳግመኛ መምጣት የተባረከውና ብቻውን ገዢ የሆነው የነገስታት ንጉሥ የጌቶች ጌታ እግዚአብሔር በራሱ ጊዜ እግዚአብሔር በወሰነው ቀን የሚያሳየው ነው። እርሱ ብቻ እግዚአብሔር የማይሞት ነው። ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል። እርሱን ያየ ማንም የለም፣ ሊያየውም የሚችል የለም። ለእርሱ ክብርና ኃይል ከዘላለም እስከ ዘላለም ይሁን፣ አሜን። ከላይ ከቀረቡት ጥቅሶች ስለ እግዚአብሔር ምንነት የተረዳነው እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም፣ ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል፣ እርሱን ያየ ማንም የለም፣ ሊያየውም የሚችል የለም የሚል ነው። በኦሪት ዘጸአት ምዕራፍ 33 ከቁጥር 18 እስከ 20 ስንመለከት ኦሪት ዘጸአት ምዕራፍ 33 ቁጥር 18 ከዚያም ሙሴ እባክህ ክብርህን አሳየኝ አለው። ሙሴ እግዚአብሔርን ፊቱን እንዲያሳየው የጠየቀበት ክፍል ነው ይሄ። ኦሪት ዘጸአት ምዕራፍ 33 ቁጥር 19 እግዚአብሔር እንዲህ አለ፣ እኔ መልካምነቴ ሁሉ በፊትህ እንዲያልፍ አድርጋለሁ፣ በፊትህም ስሜን እግዚአብሔርን አውጃለሁ። ለምምረው ምሕረት አደርጋለሁ፣ ለምራራለት ርኅራኄ አደርጋለሁ። ኦሪት ዘጸአት ምዕራፍ 33 ቁጥር 20 ነገር ግን ማንም እኔን አይቶ መኖር ስለማይችል ፊቴን ማየት አትችልም። ከላይ እንዳየነው የሰው ልጅ ማለትም ከአዳም ኃጢአትን የወረሰ ሁሉ በእግዚአብሔር ልጅ በኢየሱስ ክርስቶስ መስዋዕትነት በተከፈለ ዋጋ ምሕረትን ማለትም ድነትን ሳያገኝ የእግዚአብሔርን ፊት አይቶ በሕይወት መኖር እንደማይችል፣ ይህም በዚያን ዘመን በእግዚአብሔር የተመረጠውን ነቢዩ ሙሴንም ጨምሮ እንደሆነ ማስተዋል እንችላለን። በአጠቃላይ ከላይ ከቀረቡ ጥቅሶች መረዳት የምንችለው ከሰው ያልተወለደው በእግዚአብሔር በቀጥታ በመልኩና በአምሳሉ የተፈጠረው አዳም እና ከአዳም የጎድን አጥንት የተገኘችው ሔዋን ኃጢአትን ከመስራታቸው በፊት ከእግዚአብሔር ጋር ቀጥተኛ ግንኙነት የነበራቸው መሆኑን ማለትም የእግዚአብሔርን ፊት ማየት ይችሉ እንደነበር፣ ኃጢአት ከመስራታቸው በፊት አዳምና ሔዋን በሰው እጅ የተሰራ አልባሳት ባይለብሱም ልክ እንደ መላእክት ሁሉ በእግዚአብሔር ብርሃን ውስጥ ይመላለሱ ወይም ብርሃንን እንደ ልብስ ለብሰው እንደነበር፣ አዳምና ሔዋን በኃጢአት ከወደቁ በኋላ ግን ገላቸው ተሸፍኖበት የነበረው የእግዚአብሔር ብርሃን ሲወሰድባቸው ራቁታቸውን መሆናቸውን እንዳወቁና እንዳፈሩ ኀፍረተ ሥጋቸውን ለመሸፈን የበለስ ቅጠል መልበሳቸውን በኦሪት ዘፍጥረት ምዕራፍ 3 ጥናታችን ወደፊት እንመለከታለን። በተጨማሪም በማቴዎስ ወንጌል ምዕራፍ 17 ቁጥር 2 ላይ ስንመለከት፣ የማቴዎስ ወንጌል ምዕራፍ 17 ቁጥር 2፣ በዚያም በፊታቸው መልኩ ተቀየረ፣ ፊቱ እንደ ፀሐይ አበራ፣ ልብሱም እንደ ብርሃን አንጸባረቀ ይላል። ከላይ የቀረበው ጥቅስ ጌታችን ክርስቶስ ኢየሱስ ሦስቱን ደቀ መዛሙርቶቹን ማለትም ጴጥሮስ፣ ያዕቆብ እና ዮሐንስን ይዞ ወደ አንድ ከፍ ያለ ተራራ ብቻቸውን ይዟቸው በመውጣት ከቀደሙት ነቢያት ሙሴና ኤልያስ ጋር ሦስቱ ደቀ መዛሙርት እያዩ የተነጋገረበትን፣ እግዚአብሔር አብም በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት ብሎ ለደቀ መዛሙርቱ የተናገረበት ሲሆን፣ ከዚህ የምንማረው ጌታችን ክርስቶስ ኢየሱስ የሰው ልጅ ብቻ ሳይሆን የእግዚአብሔርም ልጅ እና አምላክ ወልድ መሆኑን በተግባር ክብሩን ለደቀ መዛሙርቶቹ የገለጠበት መሆኑን እና አዳምና ሔዋንም ኃጢአት ከመስራታቸው በፊት የዚህ ክብር ተካፋይ እንደነበሩ ማሳያና ጌታችን ኢየሱስ ክርስቶስን አምነው ለተቀበሉት የተዘጋጀውን የወደፊት ተስፋ ምን እንደሆነ በግልጽ የሚያሳይና የሰው ልጅ በኃጢአት ከመውደቁ በፊት ወደ ነበረበት ክብር እንደሚመለስና ከእግዚአብሔር ጋር አብሮ እንደሚኖር ማረጋገጫ ነው።